ሰላም፣ እንደምን ከርማችኋል። ዛሬ እንግዲህ unbox እና review የምናደርገው Fnatic የሚባል mechanical gaming keyboard ነው። ይሄ keyboard እንግዲህ 7500 ብር ነው የሚሸጠው። Mechanical keyboard ነው። Mechanical keyboard ኦች normally ውድ ናቸው። እንደዚሁም quality ያቸውም ትልቅ ስለሚሆን keyboard ኡ አለ። መጀመሪያ box ኡ እንዳወጣችሁት keyboard ኡን እናስቀምጠውና ከዛ በኋላ Type C ገመድ አለ። Keyboard ኡ የምትሰኩት በ Type C ገመድ ነው። ከዛ በኋላ wrist rest አለ። ይሄኛው wrist rest እንግዲህ ለየት ያለ wrist rest ነው እስከዛሬ እኔም ካየኋቸው። ለምን መሰላችሁ? ይሄ adjustable ነው። Height ኡን ከፍ ዝቅ ማድረግ ትችላላችሁ። ወደ keyboard ኡ ስንመጣ ይሄ keyboard እንግዲህ TKL ይባላል። Normally ከ keyboard አጠገብ TKL ተጽፎ ካያችሁ tenkeyless ማለት ነው። Normally ordinary keyboard ኦች እንደዚህ full size keyboard ኦች እንደምታዩት ይሄኛውን እዚህ ጋ ያለችው num lock ኳ አለች። እሷ ስትቀነስ TKL ይባላል። እንደገና ይሄኛው ደግሞ ተቀንሶ just key ዎቹ ብቻ ሲሆኑ ደግሞ 60% ይባላል። እነዚህ አይነት type ኦች keyboard ኦች አሉ። ይሄኛው እንግዲህ mechanical keyboard ነው ብያችኋለሁ። Red switch ሆኖ silent ነው። ስትነቅሏት እዚህ ጋር የምትታያችሁ ከሆነ red switch ይባላል። Blue switch ምናምን ምናምን የሚባሉ አሉ። በሌላ ጊዜ አሳያችኋለሁ። ስለዚህ keyboard ስናወራ ከላይ እንግዲህ እንደምታዩት ይሄኛው metal ነው፣ brushed aluminum ነው። ከስር ደግሞ ፕላስቲክ ነው። እዚህ ጋር በአንድ way ብቻ ነው እንግዲህ Type C የሚሰካው፣ keyboard ኡ የሚሰካው። በዚህም በኩል ቢያደርጉት ጥሩ ነበር። እንሰካውና ላሳያችሁ። እንግዲህ ከስር ነው የሚሰካው ብያችኋለሁ። Type C ነው ገመዱ። Any Type C ገመድ ካላችሁ እሱን መሰካት ትችላላችሁ። የስልኬን ነው አሁን እኔ የሰካሁት፣ ስልክ charge ማድረግበትን። Keyboard ኡ እንግዲህ እንደምታዩት ነው፣ RGB ነው። RGB ን control ማድረግ ትችላላችሁ። Wrist rest ኧ እንግዲህ ከስር መታ እንደዚህ ነው lock የምታደርገው፣ ትገባለች። ያው ስትጠቀሙ እንዲመቻችሁ ማለት ነው። ካለሱ መጠቀም ትችላላችሁ። Adjustable ይሄኛው ከፍ ዝቅ ይላል። Keyboard ኡን እንግዲህ እንደምታዩት በጣም minimalistic design ነው ያለው። ብዙ የተካበደ ነገር የለውም። RGB ነው፣ obviously መቀየር ትችላላችሁ RGB ውን። እዚህ ጋር function lock key ያለው። ይሄኛው key ምንድን ነው የሚያደርገው መሰላችሁ? ይህንን ፕረስ ስታደርጉት function key ዎቹ አይሰሩም። እዚህ ጋር ደግሞ የ mic button አለው። Mic ኡን mute ማድረጊያ ያለው። እዚህ ጋር የ Fnatic mode አለው። እዚህ ጋር ደግሞ mute ማድረጊያ ያለው። Fnatic mode ኡ ምንድን ነው የሚያደርገው? ወደ high performance ይከተዋል keyboard ኡን። አሁን እዚህ ጋር start button ኡን ምናምን disable ያደርገዋል። Keycap ኦቹ እንግዲህ ABS የሚባል keycap ነው። ሌላ keycap ገዝታችሁ replace ማድረግ ትችላላችሁ። ለምሳሌ አሁን እዚህ ጋር ይሄ Crystal Crown keycap የሚለው 800 ብር ነው። ያው የ mechanical keyboard እቃዎች ውድ ናቸው replace የሚደረጉትም ነገሮች። ለምሳሌ አሁን እዚህ ጋር F1 ናት። ከዛ ላይ ያወጧት key F1 key ናት። እሷን replace ማድረግ ትችላላችሁ። ለምሳሌ ከፈለጋችሁ anything replaceable ነው mechanical keyboard ላይ እና እንደዚህ decorate ማድረግ ትችላላችሁ። Feel ኡም ይለያያል። በነገራችን ላይ እዚህ ጋር የሚሰጠው ድምጽ እና እዚህ ጋር የሚሰጠው ድምጽ ራሱ ይለያያል። MX Red Silent ነው ብያችኋለሁ። Personally እኔ mechanical keyboard ሆኖ እንደዚህ ዝም ሲል ደስ አይለኝም። ግን ያው office ውስጥ ከሆናችሁ ምናምን ሰው እንዳትረብሹ አንድ ጊዜ ላሳያችሁ። Blue switch። ይሄ የምታዩት keyboard Havit ይባላል። Mechanical keyboard ነው። Full size ነው። Blue switch ነው። እንደምታዩት እዚህ ጋር ሰማያዊ ናት። በጣም clicky ነው ድምጹ፣ ስሙት። ይሄ እንግዲህ blue switch ነው። በጣም ማለት በቃ እኔ የሚመቸኝ keyboard አይነት mechanical ሲሆን እንደዚህ ነው። የዚህኛውን ስሙት። Almost ድምጽ የለውም ይሄኛው። ይሄ ግን በጣም አሪፍ ነው የሀቪቱ ማለት ነው። Personally እኔ እንደዚህ አይነት keyboard ነው የሚመቸኝ mechanical ሲሆን። እና ይሄ Fnatic keyboard የ esport keyboard ነው። ብዙ ጊዜ ማለትም ይሄ የ gaming competition ኦች አሉ። ያው እኛ ሀገር አልተለመደም፣ almost አይታወቅም ማለትም ይቻላል። እንደ ኦሎምፒክስ፣ እንደ ዓለም ዋንጫ፣ እንደ አፍሪካ ዋንጫ ምናምን የ gaming competition ኦች አሉ። FIFA፣ Fortnite ምናምን ብዙ game ኦች አሉ እና እዛ ላይ በጣም የሚጠቀሙባቸው አይነት keyboard ኦች ናቸው። Specially ይሄ tenkeyless ኦቹ ማለት ነው። High performance keyboard ነው። እንግዲህ በአጭሩ ለማሳየት ሞክሬያለሁ። የዛሬው ቪዲዮ ይሄንን ይመስላል። Blue switch እና ሌሎች ስዊቾችም ይዤላችሁ እመጣለሁ። እንደምታዩት እንግዲህ keyboard ኣችን ናት። በሚቀጥለው ቪዲዮ እስከምንገናኝ